እግዚአብሔር ብዙ ነገር ሰጥቶናል። በእውነት እያንዳንዱን ስጦታዎች እንቁጠር ብንል የሰው ቁጥርም አይችለውም። ስለማይነገር ስጦታው ማን ይመስገን ብሏል? እግዚአብሔር ይመስገን ብሏል ቅዱስ ጳውሎስ። ከንግግር በላይ ነው፣ ከመታሰብ በላይ ነው የእግዚአብሔር ስጦታ። ዛሬ ግን እዚህ ክፍል ላይ ያለውን የተጠቀሰውን እሱ ለቤተ ክርስቲያን የሰጠውን ስጦታ ለማየት እንሞክራለን። እግዚአብሔር በተደጋጋሚ ለልጆቹ ጸጋን ይሰጣል። ታዲያ ጸጋ የሚሰጥበት ዓላማ ምንድነው ካልን ለግል ጥቅማችን እንድናውለው አይደለም። ዓላማው ቤተ ክርስቲያን እንድትታነጽ ወይም እንድታድግ፣ ግቡ ደግሞ ለእግዚአብሔር ክብር እንዲሆን ነው። እንደሚታወቀው በመንግስት መሳሪያ ለራሱ የሚዋጋለን። በመንግስት መሳሪያ አንድ ወታደር ለመንግስት ነው የሚዋጋው። በእግዚአብሔርም ጸጋ ለእግዚአብሔር ስራ ነው የምንሰራው ወገኖች። መጽሐፍ ቅዱስ ስታነቡ እግዚአብሔር የስጦታዎች ሁሉ ምንጭና መነሻ እንደሆነ ይናገራል። መንፈሳዊ ጸጋዎችን ብቻ እንዳታስቡ፣ የስጋ ብልሃቶች፣ የስጋ ሙያዎች እንኳን ሳይቀሩ የእግዚአብሔር ስጦታዎች ናቸው። መጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 31 ቁጥር 1 ላይ ይናገራል። እንዲህ ይላል፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እይ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ ይላል። እግዚአብሔር በምንድን ነው የሚጠራው? በስማችን ነው የሚጠራው። በእግዚአብሔር መንግስት አንቺ፣ አንተ የሚባል ነገር የለም። እያንዳንዳችንን እግዚአብሔር በስማችን ይጠራናል። በስሙ ጠርቼዋለሁ። በስራ ሁሉ ብልሃት፣ በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት፣ የዕንቁ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ ነው የሚለው። አያችሁ። ስለዚህ እንጨት ማለስለስ፣ እንጨት መቁረጥ ሊሆን ይችላል። ወርቅ ማንጠር ሊሆን ይችላል። ብር መለየት ሊሆን ይችላል። በአጠቃላይ መንፈሳዊ ጸጋዎች ብቻ አይደሉም፣ የስጋ ሙያዎችም ባለቤቱ ማን ነው? እግዚአብሔር ነው ወገኖች፣ እግዚአብሔር ነው። አንዳንዱን በእጁ ያኖረዋል፣ አንዳንዱን በእግሩ ያኖረዋል፣ አንዳንዱን በአእምሮ ያኖረዋል። እግዚአብሔር ኑሮን ሰጥቶ መኖሪያን የሚከለክል አምላክ አይደለም። ስሙ የተመሰገነ ይሁን በእውነት። ስለዚህ ጸጋዎች ሁሉ ምንጫቸው መነሻቸው ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። ቁጥር 10 ላይ ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ይህ የወረደው፣ ይሄ ወረደ የሚለው ቃል ወገኖቼ በጣም ብርቱ ቃል ነው። ብዙ ትርጓሜና ብዙ ፍቺ ያለው ቃል ነው። በዝማሪያችንም ወረደ እንላለን አይደል? ወረደ ወልድ እንላለን። በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ወረደ እንላለን። ወደ መቃብር ወረደ እንላለን። ወረደ የሚለው ብዙ ፍቺ ብዙ ፍቺ አለው ወገኖች። እንደው የተወሰኑትን ብናይ የመጀመሪያው ወረደ የሚለው ትህትናን የሚገልጽ ነው። ከልዕልና ዙፋኑ እግዚአብሔር ወደዚች ምድር ሲወርድ ይሄ ትልቅ ትህትናውን ነው የሚገልጸው። ቅዱሳን መላእክትን ካየን ቅዱሳን መላእክት ከሰማይ ቢወርዱ በግርማ ነው። ዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ተጽፏል። የእግዚአብሔር መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች ነው የሚለው። መላእክት ሲወርዱ በክብር ነው። መንፈስ ቅዱስ እንኳን ቢወርድ በብዙ ጸጋ ነው። ሐዋርያትን ልሳን እያናገረ፣ በዓለም ቋንቋ እያናገረ፣ በፈውስና በሌላም በልዩ ልዩ ጸጋ ጎብኝቶ ነው መንፈስ ቅዱስ የወረደው። ጌታችን ግን የወረደው በትህትና ነው። እንደ ምስኪን ድሃ ሆኖ ነው ወገኖች እሱ የወረደው። የእሱን መውረድ የሚገልጥ ምንም ቃል የለም። ከቃል በላይ ነው ትህትና ወገኖች።
በምድር ላይ የሚኖሩ ጌቶች እንደው የፈለገ ትሑታን ቢሆኑ የባሪያቸውን ልብስ እኮ አይለብሱም። እሱ ግን የባሪያውን ሥጋ ሊዋሃድ ከሰማይ ወረደ። እዛውም ሁሉ ያለው ጌታ በበረት ነው የተጣለው። በበረት የተወለደ ሰው ታውቃላችሁ? በረት ውስጥ የሚገቡ እረኞች እንኳን ተጠንቅቀው ነው፣ ሽታውን ተጠንቅቀው ቆሻሻውን ተጠንቅቀው ነው የሚገቡት። እርሱ ግን በበረት ተወለደ። ከውድቀታችን ሊያነሳ እሱ ከሰማይ በትህትና ወረደ። ወገኖች፣ የአሜሪካ ጠፈር ተመራማሪ ኒል አርምስትሮንግ የተባለ አንድ ሰው ከሰዎች ሁሉ ይልቅ ቀድመ እግሮች ጠፈርን ስለረገጠ ምን ይሰማሃል ተብሎ ተጠየቀ። የሚደንቀው አለ፣ የሚደንቀው የእኔ እግር ጠፈርን ስለረገጠ አይደለም፣ የወልደ እግዚአብሔር እግሮች የእኛንን ምድር ስለረገጠ እሱ ይደንቃል አለ። በእውነት መደነቅ ካለብን በዚህ ትህትና፣ ትህትናን ከክርስቶስ ተማሩ። ከክርስቶስ ትህትናን መማር ካልቻላችሁ ከምንም መማር አትችሉ። እኔ የዋህ በልቤ ትሁት ነኝ ብሏል። ጌታ ትሁት ነው። ልደቱ ትህትናውን ይገልጣል። ጥምቀቱ ትህትናውን ይገልጣል። እንዴ ስንት ነገር የሚረግጥ እግር ዝቅ ብሎ እኮ ነው ያጠበው። ይሄ ትህትናውን ይገልጣል። መቃብር መውረዱ ትህትናውን ይገልጣል ወገኖቼ። ስለዚህ ወረደ ሲል የእሱን ትህትና የሚያብራራ ያም ብቻም አይደለም፣ መውረድ ፍለጋውንም ይገልጣል። ወላጆች ልጆቻቸው ሲጠፉባቸው ሀገር ምድሩን ያስሳሉ አይደለ? በየሚዲያው ሁሉ ይፈልጋሉ፣ ያስፈልጋሉ። መቃብር ወርዶ ግን የፈለገ ማንም የለም። ክርስቶስ መቃብር ገብቶ ነው የፈለገ። አዎ መቃብር የመጨረሻው መቁረጫ ነው። በጣም ሐዘን የበዛበት ሰው እንደው ቢቀብረው ኑሮ እኮ፣ ቢቀብራት ኑሮ እኮ እንደው ይቀለው ነበረ ይባላል። ግን ወዳጃችንን ተከትለን አንድ እርምጃ ወደ መቃብር አንሄድም ወገኖች። መቃብር ውስጥ ገብቶ የፈለገን ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። የወረደው ጌታ ስለ ዓለሙ ድህነት ሞተ፣ መልኩን አረገፈ፣ ስለኛ ተቀበረ። ሞትን፣ መቃብርን፣ ሲኦልን፣ አጋንንትን ድል አድርጎ ተነሳ፣ በአባቱ ቀኝ ተቀመጠ። ከዛ የዓለሙ ሁሉ አስተዳዳሪና መሪ ሆነ። ይሄንን ነው ቅዱስ ጳውሎስ እየነገረን ያለ። ይህ የወረደው ሁሉን ይሞላ ዘንድ ነው ያለ። ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ዛሬ ሰማይና ምድርን በስውር እጅ የሚያስተዳድረው ሙቶ በሦስተኛው ቀን የተነሳው የድንግል ማርያም ልጅ እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ቁጥር 11 ላይ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ይሄ ሞትን ድል አድርጎ የተነሳው ጌታ በአባቱ ቀኝ ከተቀመጠ በኋላ ለቤተ ክርስቲያን ምንን ሰጠ? ስጦታን ሰጠ። በእርግጥ የእሱ ስጦታዎች ብዙ ናቸው። እዚህ ክፍል ላይ ግን ዋና ዋናዎቹን አምስቱን ጸጋዎች እናያለን። እነዚህን አምስቱን ጸጋዎች ወይም ስጦታዎች ደግሞ ካያችሁ በክርስቶስ ውስጥ የነበሩ ናቸው። ሐዋርያነት፣ ነቢይነት፣ ወንጌላዊነት፣ እረኛነት፣ አስተማሪነት። የመጀመሪያው ሐዋርያ የሚለው ሐዋርያነትን በጌታችን ውስጥ እኮ እናየዋለን። ዕብራውያን ምዕራፍ 3 ቁጥር 1 ላይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። ሐዋርያ ተብሏል፣ እሱ ነቢይም ተብሏል። ምክንያቱም ሕዝቡን ለእግዚአብሔር መንግሥት ያዘጋጀ ነው። ያዘጋጀው ደግሞ በንስሐ አዋጅ ነው። እርሱ ወንጌላዊም ተብሏል። የምስራቹ ነፃ የሚያወጣው ወንጌል ሰብኳል ለሕዝቡ። ያም ብቻም አይደለም እረኛም ተብሏል። እንደውም ቃሉ ምንድን ነው የሚለው? የበጎች ትልቅ እረኛ፣ የበጎች ትልቅ እረኛ ይለዋል ክርስቶስን። ያም ብቻም አይደለም፣ አስተማሪም ነው እርሱ። ደቀ መዛሙርት እኮ ነበሩት። ደቀ መዛሙርቱን አስተምሮ ከጨረሰ በኋላ መርቆ ሸኝቷቸዋል። ስለዚህ እነዚህ አምስቱን በክርስቶስ ሕይወት ውስጥ እናያለን። ልብ አድርጉ፣ እነዚህ ሙያዎች አይደሉም። እነዚህ የእግዚአብሔር ጸጋዎች ናቸው። የቤተ ክርስቲያን መመሪያዋ ጸጋ ነው። ጸጋን የምናይበት መንገዱ እጅግ በጣም ያነሰ ነው። አንድ በጣም ፖለቲከኛ፣ በጣም ንግግር የሚችል ሰው ወደ ቤተ ክርስቲያን ሲመጣ ምን አለ እንደው ሰባኪ በሆነ ነው የምንለው። ስብከት ግን የንግግር ችሎታ አይደለም። ስብከት የእግዚአብሔር ስጦታ ነው። አንዲት ዘፋኝ ወደ እግዚአብሔር ተመልሳ ስትመጣ እንደው እንድትዘምር ነው የምንፈልገው። ዘማሪ በሆነች ነው የምንለው። ዘማሪነት ግን የድምፅ ጉዳይ አይደለም፣ የጸጋ ጉዳይ ነው፣ የስጦታ ጉዳይ ነው ወገኖቼ። ስለዚህ ቤተ ክርስቲያን የምትመራው በጸጋ ነው፣ በስጦታ ነው ወገኖቼ። ከአምስቱ ሁለቱ ሐዋርያነትና እረኛነት ቤተ ክርስቲያንን ለማስተዳደር፣ ሕዝቡን ለመምራት፣ ነፍሳትን ለመጠበቅ የተሰጡ ስጦታዎች ናቸው። ሌሎቹ ሶስቱ ወንጌላዊነት፣ ነብይነት እና አስተማሪነት፣ እነዚህ ደግሞ የምዕመናንን ነፍሳት ለማነጽ በእውቀት ለማሳደግ የተሰጡ ስጦታዎች ናቸው። እስኪ የመጀመሪያውን እኔ ሐዋርያ የሚለው ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት ቀጥተኛ ትርጉሙ ኪያጅ ማለት ነው። መልእክተኛ ማለት ነው። ከእግዚአብሔር መልእክት ተቀብሎ የሚገሰግስ የሚሮጥ ማለት ነው ወገኖች። እንደምናውቀው በሀገራችን የንጉሥ መልእክተኛ በጣም የተከበረ ነበር። የንጉሥ መልእክተኛ በደረሰበት አካባቢ ሁሉ ልዩ አቀባበል ይደረግለት ነበር። እርሱም በአማረ እልፍኝ፣ መልእክቱን ደግሞ ውሃና ጭስ በማይደርስበት ከፍ ባለ ስፍራ ላይ ይቀመጥ ነበር። ምክንያቱም መልእክተኛውንና መልእክቱን መናቅ ላኪውን መናቅ ነው። ቀጥታ ከሱ ጋር ነው የሚገናኘው ወገኖቼ። አዎ ሐዋርያ መልእክተኛ ማለት ነው። የቤተ ክርስቲያናችን መሰረቶች የመጀመሪያዎቹ 12ቱ ሐዋርያት ናቸው። ልክ ለቤተ እስራኤላውያን 12ቱ የያዕቆብ ልጆች ወይም 12ቱ ነገደ እስራኤል መሰረት እንደሆኑ ለቤተ ክርስቲያን 12ቱ ሐዋርያት ምንድናቸው? መሰረት ናቸው። መሰረት አንዴ ነው የሚጣለው። ግንባታ ግን በየጊዜውና በየሰዓቱ የሚቀጥል ነው። ስለዚህ ሐዋርያ ማለት የተላከ ማለት ነው መጀመሪያ። ሁለተኛውስ ነቢያትን ነው የሚለው። ነብይነትን እግዚአብሔር ለቤተ ክርስቲያን ሰጥቷል። ብዙ ጊዜ ነቢያት የሚለውን ነገር ስንሰማ ቶሎ ወደ አእምሯችን የሚመጣው ትንቢት ነው አይደለ? ትንቢት ማለት ያለፈውንና የሚመጣውን ዛሬ ላይ አውቆ መናገር ነው ትንቢት ማለት። ስለዚህ የነቢይ ስም ሲጠራ ትንቢት ነው ትዝ የሚለን። ግን መጽሐፍ ቅዱስን ስናነብ ወገኖቼ ነቢያት ያገለገሉት የትንቢት አገልግሎት ቢያንስ ከ100% 10% ቢሆን ነው። 90%ቱ ትምህርት ነው፣ ማስተማር ነው። ምክንያቱም ነቢያት ያልኖሩበትን ጊዜ ብቻ አይደለም ያገለገሉት፣ ያሉበትንም ጊዜ አገልግለው ነው ያለፉት። ነቢያት ሕዝቡን ለንስሐ የሚያነቁ ናቸው። ነቢያት ድንዛዜን ከሕዝቡ የሚያስወግዱ ናቸው። ነቢያት የእግዚአብሔርን ሕዝብ ለእግዚአብሔር ሥራ የሚያስከትቱ ናቸው። ነቢያት ሁለት ጆሮ ቢኖራቸውም ግን የሚሰሙት ጌታቸውን ብቻ ነው። በተለይ በአሁን ጊዜ ስለ ነቢያት ሲነሳ ያለውን ችግር እናውቃለን። እግዚአብሔር ሳይናገራቸው የሰራዊት ጌታ እንዲህ ይልሃል ብለው የሚናገሩ ብዙ ሐሰተኛ ነቢያት አሉ ወገኖች። እግዚአብሔር ግን ይፈርዳል። እግዚአብሔር በዙፋኑ ላይ የተቀመጠው ዝም ብሎ አይደለም፣ ሊፈርድ ነው። ይፈርዳል።
ያልተናገረንን ምን አለ ዝም ብንል፣ ያልተናገረንን እግዚአብሔር እንዲህ ብሏል የምንል ከሆነ ወገኖቼ ሕዝቡን በእግዚአብሔር ላይ በጠላትነት ነው የምናስነሳው። እንደውም አንድ መምህር ሲናገር አንዲት ልጅ ወልዳ ሰው ሁሉ እየሄደ ይጠይቃታል። እና አንድ ፓስተር ነው፣ የፕሮቴስታንት ፓስተር ነው። የሰራዊት ጌታ እግዚአብሔር እንዲህ ይልሻል አላት። የወለድሽው ልጅ ንጉሥ ይሆናል፣ ኢትዮጵያን የሚያስተዳድር ይሆናል አላት። ከዛ በቃ ልዩ ደስታ ሆነ። ያም ልጅ እንደው በልዩ እንክብካቤ መጠበቅ ተጀመረ። ምክንያቱም ሴቲቱ ጠቅላይ ሚኒስትር ነው የምታጠበው። ግን ይሄ ፓስተር በተናገረው በ20ኛው ቀን ይሄ ሕፃን ልጅ ሞተ። የእውነት ታሪክ ነው የምነግራችሁ። ከዛ እቺ ሴት እግዚአብሔር የለም ብላ ካደች። ምን አለ ወገኖቼ፣ ገንፎን በልቶ ቢሄድስ? ዝም ማለት እኮ ይቻላል። እግዚአብሔር ይፈርዳል። ስለዚህ ልንጠነቀቅ ይገባል። በተለይ በአሁን ዘመን ብዙ የሐሰት ትምህርቶች፣ ብዙ የሐሰት ትንቢቶች በዝተዋልና ቢያንስ ለጆሮአችን እንኳን እንጠንቀቅ ወገኖች። እግዚአብሔር ይርዳን በእውነት። ያም ብቻም አይደለም። ሶስተኛው ምንድነው የተጠቀሰው? ወንጌል ሰባኪዎች። ወንጌላዊነት ስጦታ ነው። ወንጌላዊ የሚባሉት እነማን ናቸው? የምስራቹን የሚናገሩ ናቸው። የሲኦል ስጋት፣ የአጋንንት ስጋት፣ የመቃብር ስጋት፣ የሞት ስጋት ላለባቸው ክርስቶስ ሙቶልናልና ነፃነት አገኘን፣ ነፃነት ለዓለም ሁሉ ተሰጥቷል ብለው የሚያውጁ የሚሰብኩ ወንጌላውያን ናቸው። ወገኖቼ ሲኦልን እየፈሩ መኖር እኮ ሲኦል ውስጥ መግባት ነው። መቃብርን እየሰጉ መኖር እኮ መቀበር ነው። ይህንን ስጋት ይህንን ፍርሃት የሚደመስሱት ወንጌላውያን ናቸው። ወንጌልን የሚሰብኩ ናቸው ወገኖች። ስለዚህ ወንጌላዊነትን እግዚአብሔር ለቤተ ክርስቲያን ሰጥቷል። ያም ብቻም አይደለም፣ እረኞች ነው የሚለው። እረኛነትንም እግዚአብሔር ሰጥቷል። እረኛ ማለት የት ገባ የት ወጣ የሚል ነው። ዛሬ ብዙ ሰው ያለ እረኛ ነው የሚመላለሰው አይደል? አዎ፣ እረኛም አይፈልግም። ብዙ ሰው በራሱ ላይ ነግሶ መኖር ነው የሚፈልገው። ጌታችን ግን እናንተ በጎች ናችሁ ብሎናል። ስለዚህ በጎች ከሆንን ግድ ምን ያስፈልገናል? እረኛ ያስፈልገናል። ተኩላ ከሆንን ነው እረኛ የማያስፈልገን። ታሪካችንን የሚያውቅ፣ ሚስጥራችንን የሚያውቅ፣ ሕይወታችንን የሚያውቅ እረኛ ያስፈልጋል። እረኛ ከሌለን ከጠፋንበት መመለስ አንችልም። እረኛ ከሌለን የምንረግጠውን ማየት አንችልም። ዛሬ ብዙ ሰው የሚቅበዘበዘው እረኛ ስላጣ ነው። ስለዚህ እረኛ ከሌላችሁ ጸልዩ፣ እግዚአብሔር ሆይ እረኛ ስጠኝ በሉት። እግዚአብሔር እረኛን ይሰጣል ወገኖች። በጎች ከሆንን ግድ እረኛ ያስፈልጋል። እረኛን ደግሞ ካያችሁ በጎች መንገድ ሲስቱ ሲያይ መጀመሪያ ያፏጭላቸዋል፣ ተመለሱ ይላል። እምቢ ካሉ ግን ሂዶ በበትሩ ይመታቸዋል። ስለዚህ እረኛ ይመክራል፣ እረኛ ይቀጣል። እግዚአብሔር ለቤተ ክርስቲያናችን የእረኝነትን ጸጋ ሰጥቷል፣ ሰጠ ነው የሚለው። ያም ብቻም አይደለም፣ አስተማሪዎች፣ አምስተኛ አስተማሪዎች። አስተማሪዎች የሚባሉት ትውልድን በእግዚአብሔር ቃል እውቀት አሳድገው ለቤተ ክርስቲያን የሚያፈሩ ናቸው። በቃል ብቻ ሳይሆን ለደቀ መዛሙርቶቻቸው በሕይወትም ጭምር አርአያና ምሳሌ መሆን የሚችሉ ናቸው። አስተማሪዎች። ቤተ ክርስቲያን የቀጠለችው ወገኖች አንድም በትውልድ ነው። ስለዚህ ቤተ ክርስቲያን የገንዘብን አስራት ብቻ አይደለም የትውልዶችን አስራት ትፈልጋለች። ዛሬ ማን ነው ልጁን ዲያቆን ሆኖ እንዲያገለግል፣ ካህን ሆኖ እንዲያገለግል፣ ዘማሪና ሰባኪ ሆኖ እንዲያገለግል ለእግዚአብሔር አገልግሎት አሳልፎ የሚሰጠው ወገኖች? እንደውም በደንብ እንደው ጠንከር እያለ ከመጣ ተው ነው የሚባለው። በዓለማዊው ትምህርት ትደክማለህ ነው የሚባለው። ወገኖች እግዚአብሔር የሌለበት ትምህርት ግን አይጠቅመንም። እግዚአብሔር የሌለበት እውቀት መጨረሻው ብልግና ነው።
ስለዚህ መስጠት አለበት። አስተማሪዎች ትውልድን በመንፈሳዊ እውቀት እየቀረጹ ለቤተ ክርስቲያን የሚያፈሩ ናቸው።